መጽሐፍ ቅዱሴን ሳነብ አስደናቂ የሆነ፣ በጣም እጅግ የሚባርክ፣ ባልተረዳሁትና ባላየሁት መንገድ እንደገና መንፈስ ቅዱስ ለውስጤ ያበራልኝን የባርኮት መንገድ አየሁ። ከእግዚአብሔር ዓለም የመጣ፣ በካህናቱ በኩል ወደ ሕዝቡ እንዲተላለፍ እግዚአብሔር ዲዛይን ያደረገው ሶስት ውቅር የበረከት አይነት ወይም ስድስት የተዘረዘረ የባርኮት አቅጣጫ፣ እግዚአብሔር ለካህናቱ በማስጠንቀቂያነት በሕዝቡ ላይ የሚነገር የባርኮት ድምፀት ይሄ ነው። እንዲህ አርጋችሁ ባርኩ። ከዛ በኋላ ያ በረከት ከኔ ዓለም ስለታዘዘ፣ orders የተደረገ በረከት ስለሆነ ለሕዝቤ ይደርሳል ብሎ እግዚአብሔር በሶስት የተዋቀረ፣ በስድስት የተዘረዘረ አስደናቂ በረከት ተናገረ። ያ በረከት ዛሬ ያገኛችኋል። አሜን ለሚል ለአንድ ሰው ዛሬ ይሄ በረከት በጌታ በኢየሱስ ስም ይሁንለት። ይሄ ማለት የተፈቀደ በረከት ነው። የምትለምኑት በረከት ሳይሆን ራሱ እግዚአብሔር የፈቀደውና ይሄንን በረከት ሕዝቤን ባርኩ፣ ይሄ በረከት ሕዝቤን ያገኛል፣ ለዚህ ለእኔ ብዬ ላልኩት ለመረጥኩት ትውልድና ሕዝብ ይሄ በረከት እንዲሆንለት እፈልጋለሁ ብሎ እግዚአብሔር በልቡ በሐሳብ ውስጥ ያለውን በክህነቱ አገልግሎት በኩል እንዲተላለፍ የወሰነና የፈቀደውን በረከት ነውና የተወሰነና የተፈቀደ በረከታችሁ ነው። በጌታ በኢየሱስ ክርስቶስ ስም አሜን እያላችሁ እንድትወስዱት፣ ሌሎችም ሰዎች ደግሞ እንድትባረኩበት በጌታ ፍቅር አሳስባችኋለሁ። እንደዚህ ይላል በዚህ በዘኍልቍ ምዕራፍ 6 ቁጥር 22 ጀምሮ፣ እግዚአብሔር ሙሴን አለው፣ አሮንና ልጆቹን እንዲህ በላቸው፣ እስራኤላውያንን በምትባርኩበት ጊዜ እንዲህ በሏቸው። Yes፣ እስራኤላውያን ማለት ይሄ spiritual society ው ማለት ነው። ያዕቆብ እንደምታውቁት እስራኤል በሚለው ሰማያዊ የመጠሪያ ኮድ ስያሜ የተቀየረለት ማንነት ነው። እና የመጀመሪያው የስጋው ስርዓት ያዕቆብ ተብሎ፣ የያዕቆብ ልጆች ተብለው ሲታወቁ፣ የመንፈሱ ግን ሰማያዊ ኮድና structure የተቀበለው፣ በእግዚአብሔር መነካት ከልዑል ጋር በመገናኘት ስያሜውን በሰማይ እንዳለ የተቀበለው እስራኤል የሚባለው ያ የመንፈስ ዓለም ስርዓቱ ውስጥ የገባው ማንነት ነው። ስለዚህ እስራኤላውያንን በምትባርኩበት ጊዜ ነው የሚለው፣ spiritual society ውን። ሃሌሉያ፣ ክብር ለጌታ ይሁን። ስትባርኳቸው እንደዚህ በሏቸዋል። ውቅር በረከቶቹን ቶሎ ልንገራችሁ። አንደኛው እግዚአብሔር ይባርክህ ይጠብቅህም። The first one is እግዚአብሔር ይባርክህ ይጠብቅህ። The Lord God bless you and keep you. ምን ያድርግህ? Protect ያድርግህ። በረከት ከጥበቃ ጋራ ይሁንላችሁ። በረከት ከመለኮታዊ ጥበቃና ከለላ ጋራ ይሁንላችሁ። ብዙ ሰዎች በሕይወታቸው ውስጥ ያለው በረከት ከለላ የሌለው በረከት ነው፣ ጥበቃ የሌለው በረከት ነው። ስለዚህ ነገ ጠዋት ላይ ሐዘን ይጨመርበታል። ነገ ጠዋት ላይ በሕይወታቸው ውስጥ ብዙ ስብራትን ይቀበሉበታል። በእናንተ ሕይወት ላይ ግን እንዳይሆን ሰማይ ያዘዘው አንድ ነገር ነው። እግዚአብሔር ይባርክህ፣ ከዛስ ይጠብቅህ። ሁለተኛው የተዋቀረ በረከት ደግሞ እግዚአብሔር ፊቱን ያብራልህ ይራራልህም ይላል። ሁለተኛው እግዚአብሔር ፊቱን ያብራልህ፣ ምን ያደርግልህ? ይራራልህም። እግዚአብሔር ፊቱን ያብራልህ በአንተ ላይ። ፊቱ፣ የእግዚአብሔር ፊት ማለት ፍጻሜን የምታይበት ማለት፣ የእግዚአብሔር ፊት ማለት የህይወት መልክ መገለጥ ነው። የእግዚአብሔር ፊት ማለት ፈጽሞ ጨለማ የሌለበት ብሩህ ፍጻሜ ማለት ነው። Bright destiny የምንለው enlightened የሆነ life ማለት ነው። ስለዚህ እግዚአብሔር ፊቱን ያብራልህ፣ ከዛስ ይራራልህ። በዛ ውስጥ ፍጻሜህን አይተህ በእግዚአብሔር ርኅራሄ መቀጠል እንዲሆንልህ እግዚአብሔር ይራራልህ ይላል። አሜን። ይሄ ይሁንላችሁ። ይሄ አሜን ለሚል ሰው ሁሉ ይድረሰው። የታዘዘልህ በረከት ነው፣ የታዘዘልሽ በረከት ነውና። ሶስተኛው በጣም የሚገርመው ውቅር በረከት እግዚአብሔር ፊቱን ይመልስልህ፣ ሰላሙን ይስጥ። እግዚአብሔር ጀርባውን አይስጥ፣ ወይም እግዚአብሔር ፊቱን ካንተ አይሰውር። እግዚአብሔር የፍጻሜህ ድምፅ መውጫ፣ የህይወትህ ማዕከል ነውና፣ የመቆምህ መሰረት ነውና፣ የመቀጠልህ ተስፋና ኪዳን ነውና፣ የማሸነፍህ ምክንያት ነውና ያ እግዚአብሔር ፊቱን ወደ አንተ ይመልስ፣ ከዛስ ሰላሙንም ይስጥ። ያንን ፊት ባየህ ጊዜ፣ የእግዚአብሔር ፊት ወደ አንተ ሲመለስ፣ የእግዚአብሔር ፊት ወደ አንተ ሲያበራ፣ የዛን ሰዓት ላይ ከሰላም ውጪ የሚረብሽህ ነገር በህይወትህ ላይ ተገላጭና ተደራሽ አይሆንም። ስለዚህ ይሄንን ውቅር በረከት እግዚአብሔር ይሄ double portion እንደምንለው ያለ የተዋቀረ በረከት እግዚአብሔር በህይወታችሁ ላይ ወስኖታል፣ በህይወትሽ ላይ ወስኖታል እንድታገኘው።
Declare በህይወት ላይ እንዲደረግ፣ እንዲታወጅ ሰማይ ያዘዘው በረከት ነውና በህይወታችሁ ላይ ይሄ በረከት ይሁን። ሻሎም to you። ለባረካችሁ፣ በጣም ደስ ላሰኛችሁ፣ መንፈሳችሁን ለነካ ሰዎች አንድ ደግሞ መልእክት ላስተላልፍ። ለሌሎች ሰዎች አድርሱና ባርኩት። እስኪ አንድን ሰው በዚህ በረከት እግዚአብሔር ያዘዘልህ ነው እንድትባረክ፣ እንድትጠበቅ፣ ፊቱ እንዲበራልህ፣ የእግዚአብሔር ርኅራሄ እንዲያገኝህ፣ እግዚአብሔር ፊቱን እንዲመልስልህ፣ ሰላሙንም እንዲሰጥህ ወዷል፣ ፈቅዷል፣ ፈቅዶልሻል። የተፈቀደላችሁን በረከት የምታገኙበት ጊዜና season ይሆንላችሁ። In Jesus' mighty name። በብዙ ደስታ በእግዚአብሔር በረከት ዘመናችሁ በሐሴት ይሞላ።